አንዳንዴ በነፃ የተባለ ነገር እኛ ሰዎች ጋር በጣም ርካሽ ነው። የምር በጣም ርካሽ ነው። የሆነ እንካ ያሉት ነገር ርካሽ ነው እንደሚባለው ማለት ነው። እና በቀደም በሰራሁት ቪዲዮ ቢያንስ ወደ 40 ሰው እንደዚህ 40 ምናምን ሰው አይቶታል። ሳውዲና ጆርዳን ለመምጣት ብዙ ወጪ አያስፈልገውም፣ ብዙ ብር አያስፈልግም። ደላላ ከሌለባችሁ የተወሰነ ገንዘብ ነው የምታወጡት። ቢያንስ እንጃ ለሌላው ለጥቃቅኑ ነገር እስከ 10,000 ብር ከዛ በላይ አታወጡም። ለምን እኔ የመጣሁበት መንገድ ስለሆነ ብዬ በተናገርኩት አይ ብዙ ሰው አይቶታል። ግን ከዛ ካየው ሰው ሁሉ ውስጥ ቢያንስ የሆነ ቤተሰብ ወይ ዘመዱ ወይ የሆነ ነገሩ የተቸገረ ሰው ይኖራል። ልጁን ወደ ውጭ ለመላክ ወይ ልጁን በህጋዊ መንገድ ለመላክ ብዙ የተቸገረ ቤተሰብ ይኖራል። ለምን mention እንደማያደርጉ፣ ለምን ጠይቀው እንደማይነግሯቸው አላቅም። ይሄ ቅንነት የጎደለው ነገር ይሆናል። ማናችንም ብንሆን የሞላ ህይወት የለንም፣ የተጓደለ ነው። ስለዚህ ወደ ውጭ ሄዶ ሰርቶ ለመመለስ የሚፈልግ ልጆች በየቤታችን ይኖሩናል። ሰላሙ አለይኩም። ነገሩ እንትን ስላለኝ ቀጥታ ወደ ጉዳይ የገባሁ ማለት ነው። እና አሰላሙ አለይኩም ብያለሁ። እና አድርሱላቸው፣ ለዘመዳችሁም ቢሆን ለጎረቤታችሁም ቢሆን ጠቁሟቸው። እኔ አሁን አንድ ልጅ ጠይቀሽኛል፣ ደሞዙ ስንት ነው ምናምን ብለሽ ጠይቀሽኛል። ደሞዙ ጅማሪ እንደ ማንኛውም ነው። ምናልባት አንቺ አረብ ሀገር ልትሆኚ ትችያለሽ ወይም ኢትዮጵያ ልትሆኚ ትችያለሽ፣ አላቅም። ደሞዙ ስንት ነው ላልሽኝ ልጅ፣ የትም ሀገር ስትሄጂ ለጀማሪ የሚከፈለው 1000 ብር ነው። እኔ እንደማውቀው ማለት ነው። 1000 ብር ነው። ለልምድ ላለው 1200 ነው የሚከፈለው ማለት ነው። ያ እኔ የመጣሁበት መንገድ ነው። ከመጣሽ በኋላ ያው እንግዲህ ሰዎቹ ናቸው ስራውን አይተው ምን ብለው የሚጨምሩት፣ እየጨመሩ የሚሄዱት አሰሪዎችሽ ናቸው። ለቀጣዩ ማለት ነው። ያው ስትጀምሪ በ1200 ነው ልምድ ካለ ማለት ነው። ልምድ ከሌለ እንደውም ሌላ ጋር ወደ የት ነው? አይ እሱ እንትን ነው፣ ዱባይ ነው። ይሄ እነዚህ ዱባይ አስተናግዱ ዱባይ ነው። አንዷ 900 ብር ጀማሪ ነኝ 900 ብር ነው የገባሁት ምናምን ብላ ማለት ነው። ግን እኛ ስንመጣ ለጀማሪዎች 1000 ብር፣ ልምድ ላላቸው 1200 ብር ነው። ያው እኛ ልምድ ስለነበረን በዛ ነው የመጣ ነው። እና ነገሩ እንዴት ነው ካላችሁኝ እኔ የመጣሁበትን ልንገራችሁ ማለት ነው አጠር አድርጌ። እኔ ቡታጅራ ነው። ቡታጅራ የምታውቁት ከሆነ ደቡብ ክልል ነው። ቡታጅራ የማያውቃት ሰው ይኖራል ብዬ አላቅም። ብዙ ጊዜ ያው በእንትን ስለሚታይ ማለት ነው። እና የትኛውም ከተማ የትኛውም ቦታ ይኖራል። የእንትኑ የመንግስት በመንግስት ከመንግስት ጋር የተያያዘ ነው ቢሮ ማለት ነው። እና ነፃ ጉዞ እንሸኛለን ምናምን ብለው በየህንጻቸው ስር ይጽፋሉ ማለት ነው። አለ ነፃ በረራ ምናምን ብለው ማለት ነው። እነሱ ናቸው እነዚህ ነገር የሚያስተናግዱት። ምናልባት ለቡታጅራ ቅርብ የሆናችሁ ልጆች ደግሞ ቡታጅራ ሄዳችሁ እኔ የመጣሁበትን ቢሮ አህመድ ኑር ኤጀንሲ ይባላል። አህመድ ኑር ኤጀንሲ ይባላል። ቡታጅራ ውስጥ ነው ያለው። እና እኔም መጥቼበታለሁ። እኔም ከመጣሁ በኋላ ደግሞ የወንድሜ ሚስትንም አምጥቻታለሁ በዚሁ መንገድ ማለት ነው። ይሄውን አሁን መታ 5 ወር ሆኗታል። ሰላም ያለው ቤት በህጋዊ የተረጋገጠ ምንም ነገር ንክኪ የሌለበት ማለት ነው። እና ፓስፖርት ሰጠሁኝ። መጀመሪያ ፓስፖርት ስሰጥ ያለው ነገር ጠየኳቸው። ከምንም ከገንዘብ ከምንም ንክኪ ነፃ ነው። እኛ ገንዘብ ከኛ ጋር ምንም አይነት ገንዘብ የምንቀባበለው ነገር የለም አሉኝ። ደላላ ከሌለሽ በትንሽ በራስሽ ተንቀሳቅሰሽ ምጨርሽ ከሆነ አሉኝ። እኔ እንደ አጋጣሚ ራሴ ነኝ ምንም ደላላ ዘመድም ቤተሰብም ወንድምም ምንም እንትን አልኩም። ምክንያቱም ራሴ ነኝ ተመላልሼ፣ ያው process ኡ ምናምን የምትጨርሱት እንደነሱ ፓስፖርት ትሰጣላችሁ። Process ኡ የሚያልቀው አዲስ አበባ እየሄዳችሁ ነው። ይደወልላችኋል። በምታስፈልጉ ሰዓት ይደውሉላችኋል። ትሄዳላችሁ። ያው የምትሄዱትም አንድ ለ medical ነው፣ ሁለት ለ COC ነው። Medical፣ COC፣ አሻራ። ከዛ ውጪ ሌላ ነገር የለም። በቃ ምንም የምትመላለሱበት ጉዳይ የለም። እሱም እየደወሉላችሁ ነው የሚጠሯችሁ እና በተለይ ደግሞ ልምድ ሲኖራችሁ ደግሞ በጣም ይፈጥናል። ቶሎ ብለው ነው የሚሸኟችሁ። እና ፓስፖርት ሰጠሁኝ። ፓስፖርቴን ተቀበሉኝ። ያው ማንኛውም ሰው እንትን እንደሚለው ጉርድ ፎቶ እና የቁም ፎቶ አሉ። እሱንም እንትን አልኩኝ፣ ሰጠሁኝ። እንጃ ወር አልቆየም፣ ወላሂ ወር አልቆየም። በቃ እንዳሉኝም ምንም ገንዘብ ያወጣሁበት ነገር የለም። ለ COC፣ ለ medical፣ ምንድን ነው፣ ለ COC፣ medical፣ አሻራ ለሶስቱ ነው። በቃ 10,000 ብር አልጨረስኩኝም። አስቢ፣ 10,000 ብር አልጨረስኩኝም። እኔ ያለሁት ሳውዲ ነው፣ ወደ ሳውዲ ነው የመጣሁት እና ለነዚህ ለምንም ይሄ ሁሉ ራሱ ከነ ትራንስፖርት ጭምር ማለት ነው 10,000 ብር አልጨረስኩም። እና በዛ መንገድ የመንግስት ቢሮ ናቸው። ይሄ ግለሰብ ምናምን ሳይሆን የመንግስት ቢሮ ናቸው። በየከተማው ህንፃ ስር አሉ። በየከተማው ህንፃ ላይ አሉ። እና እነሱ ጋር ሄዳችሁ ደላላ ካላስጠጋችሁ በራሳችሁ ወንድማችሁ የሆነ ዘመድ አብሯችሁ ወደ አዲስ አበባ የሚመላለስ ካለ፣ እናንተ መመላለስ ካልቻላችሁ ማለት ነው፣ ምንም ወጪ አይነካችሁም። ህጋዊ ናቸው። እኔ የመጣሁበት ኤጀንሲ እንደጠቆምኳችሁ አህመድ ኑር ኤጀንሲ ይባላል። እዚህ ጋር እኔ ወይ ማስታወቂያ እየሰራሁ አይደለም፣ ወይም ለሱ የሆነ ገቢ እንዲገባለት አስደግፌ የምናገረው ነገር የለም። ስለመጣሁበትና የወንድሜ ሚስትም ስለመጣችበት ነው እንጂ እኔ ሌላ ቢሮ ማላውቀውን ይሄ ይሄ ነው ብዬ አላችሁ። እኔ የመጣሁበት ነው። በሰላም ምንም የሌለበት ሰላም ያለው ቤት፣ ይኸው ሰላም ያለው ቤት፣ የወንድሜ ሚስትም የገባችው ሰላም ያለው ቤት ነው። እሱ የእድል ጉዳይ ነው። ይሄ የእድል ጉዳይ ነው። ስትመጡ እንግዲህ ራሳችሁ የእድል ጉዳይ ነው እና ሌላ ምንም የምላችሁ ነገር የለም። ወጪ በአሁኑ ሰዓት ደላሎች ናቸው፣ ደላሎች ናቸው። በቃ እስከ 70,000 ብር ማረ 190፣ 100,000 ብር፣ 90,000 ብር አወጣን፣ 70 80,000 ብር አወጣን ብለው ሲመጡ እኔ በተቻለኝ እንኳን ይሄ እንደዚህ ዩቱብ ላይ ራሱ ቪዲዮ ሳልሰራ በስልክ ራሱ ለማውቃቸው ልጆች፣ ለብዙ ልጆች ነው ይህንን የነገርኳቸው ማለት ነው። እና እንደዚሁ የሰፈር ሰው፣ የጎረቤት፣ የዘመድ፣ የአካባቢ ሰው እንደዚህ የቸገረ ሰው ይኖራል። ይህን ብር ሁሉ አውጥቼ እንዴት እልካለሁ ልጄን፣ ኬት አመጣለሁ ብሎ የሚቸገር ብዙ ሰው አለ። ይሄ የምናውቀውን ነገር እኛ ብንተባበርበት፣ እኛ በመጣንበት መንገድ ጥሩ ከሆነ ብናጋራቸው፣ መልካም ነገር ማጋራት፣ መልካም ነገር ብንለምድ ብዬ ነው እንጂ እነሱ ቢመጡ የሚጠቅመኝ ነገር የለም፣ ቢቀሩ የሚጎዳኝ ነገር የለም። የሚጠቀሙት እነሱ ናቸው፣ የሚጎዱት እነሱ ናቸው። ብራቸውን አላፊ አውጥተው በደላላ የሚመጡት እነሱ ናቸው። ስለዚህ ይሄም አማራጭ ይሄም አይነት መንገድ አለ። ሰው ምንም በቃ የሆነ ነገር አንዳንዴ በነፃ ነው የሆነ ነገር ነው ስትሉ ርካሽ ይሆናል። ያው እንካ ያሉት ነገር ርካሽ አይደለ? ልክ እንደዛ ማለት ነው። እና በነፃ ነው ሲባል አስተማማኝ ያልሆነ ነገር አጣሩ። መጀመሪያ መረጃ ሰብስቡ፣ አጣሩ። በዛ የሄደ ሰው ሊኖር ይችላል። Even ወደ ቢሮ ስትመላለሱ ልጁን የሸኘ ሰው ምን ያለ ሰው ልታገኙ ትችላላችሁ። በየከተማው ይኖራል፣ እርግጠኛ ነኝ። ይሄ መቼም አንድ ቡታጅራ ብቻ አይሆንም፣ በየከተማችሁ ይኖራል። አጣሩ። ምንድነው ወደ ውጭ ሀገር እንሸኛለን ምናምን ብለው በየህንፃ ስሩ የሚሰሩት ይሄ እንደ አይነት ስራ ነው የሚሰሩት ማለት ነው። ምንድነው ብር የሚጠይቋችሁ ከሆነ እነዚህ ትክክለኞቹ አይደሉም። ግን ምንም አይነት ብር የለበትም። ይሄ እነዚህ ትክክለኛ የሚሰሩት ምንም አይነት ወጪ ከእናንተ አይጠብቁም። እነሱ ለምን እዚህ ያገኛሉ፣ ከአረቡ ያገኛሉ። እነሱ የሚቀበሉት ከአረቡ ነው፣ ከእናንተ ሳይሆን ከአረቡ ነው። አረቡ ቀድሞ ለነሱ ጨርሶ ይሰጣቸዋል ነው እናንተ የምትሄዱት ማለት ነው። እነሱ ሁሉ ነገር ጨርሰዋል። ለምን አንደኛ የእነሱ እዛ ዋናው እዚህ ነው ያለው፣ ሳውዲ ነው ያለው። እሱ ነው እዚህ ከአረቦቹ የሚጨርሰው። እነዛ ከዛ ይጨርሳሉ።
እሱ ደግሞ እዚህ ከአረቡ ጋር ይጨርሳል ማለት ነው። ለዛ ነው ነፃ። ሲጀመር እነሱ የሚሰሩት ያው ከመንግስት ጋር ስለሆነ ምንም አይነት የበረራ ክፍያ የለባችሁም ማለት ነው። እናንተ የምታወጡት ቅድም እንዳልኩት ነው ለ COC፣ ለ medical እና ለአሻራ፣ እሱን ብቻ ነው የምታወጡት። ሌላ process የለባችሁም። እና በአሁን ሰዓት ሰው ደላላ ነው እያማረረ ያለው። በደላላ መጥቶ እንደዚህ ደግሞ ጥሩ ቤት የማይገጥመውም አለ፣ የሚገጥመውም አለ። ግን ብራችሁም ተበልቶ ደግሞ ስትንከራተቱ በጣም ያሳዝናል። እና እንዲህ አይነት ነገር እንልመድ። ብዙ ብር የሚወጣበት ነገር ቦታ ብቻ ጥሩ ነው ብለን አንሩጥ። ቆም ብለን ማየት፣ ማዳመጥ፣ መረጃ መሰብሰብ ጥሩ ነው። አንዳንዴ ጥሩ ነው። ሰከን ረጋ ማለትም ጥሩ ነው። እኔ ይኸው አልሐምዱሊላሂ እኔ በቃ እኔ ብቻ አላቅም። ረጅም ጊዜ ብቀመጥ ብሰራበት የማልሰለቸው ቤት ነው። በቃ ምንም ነገር ሰላም ያለው ቤት ነው። እና ምን ለማለት ፈልጌ ነው፣ ህጋዊ ናቸው ለማለት ነው። ቢሮ ህጋዊ ነው። እንደዚህ በቃ ከመንግስት ጋር የሚሰሩት ህጋዊ ናቸው ልላችሁ ነው። እንግዲህ ተጠቀሙበት፣ አያምልጣችሁ። ለቡታጅራ አቅራቢያ የሆናችሁ ያው አሁን ያልኩት ቢሮ ሄዳችሁ እዛ መጠቀም ትችላላችሁ። ሌላ ሀገር ደግሞ ያላችሁ በየሀገራችሁ ሊኖር ይችላል። መንግስት መቼም አንድ ሀገር ብቻ አይደለም እንዲህ አይነት ነገር የሚያቋቁመው፣ በየሀገሩ አሉ። እኔ አዲስ አበባ ስመላለስም የተያያዙ ናቸው። እያንዳንዱ እዚህ ምርመራ የማደርግበት፣ አሻራ የምሰጥበት፣ medical የማሰራበት ሁሉ ከመንግስት ጋር ከመንግስት ድርጅት ጋር የተያያዙ ናቸው። ህጋዊ ነው ለማለት ፈልጌ ነው። እና አስተማማኝ ነው፣ ተጠቀሙበት እላችኋለሁ። ሰላሙን ይግጠማችሁ፣ ከሚበላ ከበላተኛ ይጠብቃችሁ፣ ጥሩ ቦታም አላህ ያደርሳችሁ፣ ከሁሉ ከክፉ ነገር ይጠብቃችሁ። እና ቪዲዮዬን like፣ share አድርጉልኝ፣ subscribe እያደረጋችሁ የምናውቀው ነገር የሚጠቅሙ ነገር እንደዚህ መረጃ ብንለዋወጥ እንጠቀምበታለን። በሰው በኩል ባይጠቅም ባንጠቀምበትም ከፈጣሪ እንጠቀምበታለን። ጥሩ ያደረገ ሰው ጥሩ ነው የሚጠብቀው። ጥሩ ካሰባችሁ ጥሩ ነገር ታገኛላችሁ። እናንተ የጠቀማችሁን ነገር ሌላም ሰው እንዲጠቀምበት መረጃ መስጠት እንደኔ ተገቢ ነው። ምክንያቱም መልካም ነገር መልካም ነው። ስለዚህ like፣ share አድርጉ፣ subscribe አድርጉ። ቪዲዮ እንግዲህ ያው አዲስ ነው የመጣ ነው። አበረታቱን እላችኋለሁ። እወዳችኋለሁ። ሰላማችሁ ይብዛ። ሰላም ሁኑልን። ቻው።